ሰላም ጤና ይስጥልኝ የተከበራችሁ አድማጭና ተመልካቾቼ፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ የተመረጡ አዳዲስና እውነተኛ መረጃዎችን ለእናንተ ለተከበራችሁ አድማጭና ተመልካቾቼ የማስደምጥበት ሰዓት ነው። ለአሁን ካመጣኋቸው መረጃዎች ውስጥ ፓርላማው ጠቅላይ ሚኒስትር ዶክተር አብይ አህመድን በፓርላማ ተገኝተው ማብራሪያ እንዲሰጡ ጥሪ አቀረበላቸው። ይህ የሆነው በምን ምክንያት ነው ለምትሉ መረጃውን ይዤ መጥቻለሁ፣ የማሰማችሁ ይሆናል። በሌላ መረጃ የሽብር ቡድኑ መሪ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በትግራይ የሚገኙ የሃይማኖት አባቶችን ሰብስበው አናግረው ነበር። እዛ ስብሰባ ላይ ያልተገባ ንግግር ተናግረዋል። እነዚህንና ሌሎች መረጃዎችን ይዤ መጥቻለሁ። እስከ መጨረሻው ሰዓት ድረስ አብራችሁ እንድትሆኑ በትህትና እየጠየቅኩኝ፣ እንደተለመደው ለዚህ ቻናል አዲስ የሆናችሁ የተከበራችሁ አድማጭና ተመልካቾቼ አዳዲስና እውነተኛ መረጃ እንዲደርሳችሁ የ subscribe button ኑን በመንካት የደወል ምልክቱን ይንኩ። የእኛ ቤተሰብ ይሁኑ። ስለመረጡን ከልብ እናመሰግናለን። ወደ ዝርዝር መረጃዎቼ ገባው። ለተሰበሰቡት የሃይማኖት አባቶች እንዲህ አሉ። የትኛውም የኦርቶዶክስ መሪና አባት በትግራይ ክልል መጥተው እንዳያስተምሩ፣ ለሽምግልናም እንዳይቀመጡ፣ ስንበደል ለምን አላሉም? በትግራይ የሚገኙ ቤተ ክርስቲያኖቻችን ሲወድሙ፣ ሲዘረፉ የቤተ ክርስቲያን አባቶች ዝምታን መርጠዋል። ስለዚህ ከዚህ በኋላ እኛም አንሰማቸውም ሲሉ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለተሰበሰቡ የሃይማኖት አባቶች ሐሳባቸውን ገለጹ። ሲቀጥሉም ዲያቆን ዳንኤል ክብረት የሚመራው ቡድን እኛ ዘንድ ተቀባይነት የለውም ሲሉም ተናገሩ። ይህ ንግግራቸው የትግራይን ሲኖዶስ ለማቋቋም መታሰቡን እየወጡ ያሉ መረጃዎች እያመለከቱ ነው። ይህ ፍትህ ሚዲያ ነው። ወደ ሌላ መረጃ ያለፍኩኝ። የፍትህ ሚኒስቴር የ2014 ዓ.ም የ6 ወርን ሪፖርት ለመስማት የተሰበሰበው ፓርላማ ሳይስማማና ሳይግባባ ተበትኗል። ምክንያቱ ደግሞ ከእስር የተፈቱ የህወሓት ከፍተኛ አመራሮች ጉዳይ ነው። ክሳቸው ለምን ተቋረጠ፣ ከእስርስ ስለምን ተፈቱ የሚል ነው የፓርላማ አባላቶቹ ጥያቄዎች። ተጎጂዎቹን ያላገናዘበ ውሳኔ ነው ሲሉ የፓርላማ አባላቱ ተሟግተዋል። የፍትህ ሚኒስትሩም የተለያዩ መልሶችን ለመመለስ ቢሞክሩም ከብዷቸው ሲንተባተቡ ታይተዋል። በዚህ ምክንያትም ጠቅላይ ሚኒስትሩ ወደ ፓርላማ መጥተው አስቸኳይ ማብራሪያ እንዲሰጡ ተጠይቋል። የመጀመሪያውን የፓርላማ ጥያቄ ያቀረቡት አቶ ዳውድ መሐመድ እንዲህ አሉ። መንግስት ለምን ክስ እንዳቋረጠና እስረኞቹን እንደለቀቀ ግልጽ ተደርጎ በአፋጣኝ እንዲነገረን እንፈልጋለን አሉ። ሌላኛው የፓርላማ አባል ረዳት ፕሮፌሰር ታደለ ቡርቃ ምንም እንኳን በይቅርታ ባምንም ይቅርታ ሊደረግለት የሚገባ ሰው በፈጸመው ወንጀል ልክ ሳይሆን የፍትህ ስርዓቱ በሚፈቅደው ልክ መሆን አለበት ብለዋል። ሲያክሉም በፓርላማ አሸባሪ ቡድን የተባለ ድርጅትን በፓርላማ መታየት አልነበረበትም ወይ ብለው ጥያቄ አቅርበዋል። ሌላኛው የፓርላማ አባል ዶክተር ደሳለኝ ጫኔ እንዲህ አሉ። አመራር ሲሰጡ፣ ወጣቶችን ሲያሰለጥኑ፣ ሲያነሳሱ፣ ሲያነቃቁ፣ በቪዲዮ በተደገፈ መረጃ በአካል ተገኝተው ሲደግፉና ግፉ ሲሉ የነበሩ ሰዎች ናቸው። ከዛ በላይ ደግሞ በአንድ ሕዝብ ላይ የጅምላ እልቂት እንዲነሳበት ሲያደርጉ የኖሩ ሰዎችን እንዴት ከእስር በቀላሉ ሊፈቱ ይችላሉ? ሲሉ ዶክተር ደሳለኝ ጫኔ ሚኒስትሩን በጥያቄ አፋጠዋቸዋል። ማንም እየተነሳ ይቅርታ ሊል አይችልም ሲሉም ቀጥለዋል ዶክተሩ። ዛሬ እናንተ ይቅርታ ልትሏቸው ትችላላችሁ፣ ነገር ግን ማህበረሰቡ ነገ ይቅር አይላቸውም ብለዋል። ወጣቶች፣ የፖለቲካ ሰዎችና ጋዜጠኞች ሐሳባቸውን በመግለጻቸው በእስር ቤት ተጥለው እያሉ ጉዳዩ ለምን በንጽጽር አይታይም ሲሉም ዶክተር ደሳለኝ ጫኔ ሐሳባቸውን ገልጸዋል። ጋሻው ዳኜ የተባሉ የፓርላማ አባል እንዲህ አሉ። ድርጅቱን አሸባሪ ብሎ የድርጅቱን አመራሮች አሸባሪ አይደሉም ብሎ መልቀቅ ምን የሚሉት ፈሊጥ ነው? ድርጅቱን አሳድገው እዚህ ያደረሱ መሪዎችን መፍታትስ ምን ማለት ነው? በሰብአዊነትም ሆነ ከማህበረሰብ ሞራል አንጻር ምን ማለት እንደሆነ ልትገልጹልን እንፈልጋለን ሲሉ የፓርላማ አባላት ጥያቄያቸውን አቅርበዋል።
የፍትህ ሚኒስትሩ ጥያቄዎችን ለመመለስ ቢሞክሩም በቂ ሆኖ ስላልተገኘ ጠቅላዩ ቀርበው ማብራሪያ ሊሰጡ መሆኑ እየተዘገበ ይገኛል። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ከብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወመጨጌ ዘመንበረ ተክለ ሃይማኖት ጋር ተወያዩ። ወይዘሮ አዳነች አቤቤ በተረጋገጠ የማህበራዊ ትስስር ገጻቸው ላይ ዛሬ ከብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወመጨጌ ዘመንበረ ተክለ ሃይማኖት ጋር የተሳካ ውይይት አድርገናል ብለዋል። ከንቲባዋ ከቅድስት ቤተ ክርስቲያን በኩል የሚነሱ ጉዳዮች ሕጋዊ፣ ሰላማዊ መንገድ በውይይት መፍታት እንደሚቻል ተግባብተናል ሲሉም አሳውቀዋል። ስለነበረን መልካምና ገንቢ ቆይታ ብፁዕነታቸውን ከልብ ላመሰግናቸው እወዳለሁ ሲሉም ጽፈዋል። የተከበራችሁ አድማጭና ተመልካቾች፣ እንግዲህ የወይዘሮ አዳነች አቤቤና የሲኖዶሱ ፍጥጫ ረገብ ለማድረግ የተካሄደው ግንኙነት ጥሩ ነው። በእንደዚህ መንገድ ከሄደ ወደ ተሻለ ሀሳብና ወደ ተሻለ መግባባት ይደረሳል እላለሁ። ወደ ሌላ መረጃዬ አለፍኩኝ። ሴኔጋል የአፍሪካ ዋንጫን አሸናፊ ሆነች። የ33ኛው የአፍሪካ ዋንጫ ፍጻሜ ጨዋታ በግብፅና የሴኔጋል ብሔራዊ ቡድን መካከል የተደረገ ጨዋታ በመደበኛ 90 ደቂቃ 0-0 በሆነ ውጤት አቻ ውጤት ሁለቱ የፍጻሜ ተፋላሚዎች ተለያይተዋል። ወደ ተጨማሪ 30 ደቂቃ ባመራው ተጠባቂ የፍጻሜ ጨዋታም ላይ ሁለቱ ቡድኖች ሊለያዩ ባለመቻላቸው ወደ መለያያ የፍጹም ቅጣት ምት አምርተዋል። ሴኔጋል 4-2 በሆነ ውጤትን በማሸነፍ የ33ኛው የአፍሪካ ዋንጫን አሸናፊ መሆኗን አረጋግጣለች። የዋንጫ ባለቤት ያደረገችውን የመጨረሻ የመለያያ ፍጹም ቅጣት ምት ሳዲዮ ማኒ አስቆጥሯል። ሳዲዮ ማኒ በአፍሪካ ዋንጫ ላይ ለአራተኛ ጊዜ ያገኘውን የፍጹም ቅጣት ምት ሳይጠቀምበት ቀርቷል። በጨዋታው መሃል እንግዲህ ይህንን አልተጠቀመበትም። የሴኔጋል ብሔራዊ ቡድን የአፍሪካ ዋንጫን ለመጀመሪያ ጊዜ በማንሳት አዲስ ታሪክ ጽፏል። ኢሊዮስ ሲሲ ስብስብ የአፍሪካ ዋንጫን ለማንሳት ሴኔጋልን 15ኛ ብሔራዊ ቡድን አድርጓታል። እንግዲህ ውድድሩ እጅግ አጓጊና በጣም ደስ የሚል አዝናኝ ነበረ። እንግዲህ በሴኔጋል አሸናፊነት ተጠናቋል። የተከበራችሁ አድማጭና ተመልካቾቼ፣ ለአሁኑ ያመጣኋቸው መረጃዎች እነዚህን ይመስሉ ነበር። በሌላ አዳዲስ መረጃዎች እስክመለስ ድረስ ሰላም ዋሉ። መልካም ቀን።